ሞተናል ባሞቱ ሮንዶሙን ስንቦቱ፣ ሞተናል ባሞቱ ሮንዶሙን ስንቦቱ። እዚህ ቤቶች እንደምናችሁ፣ በዓመት አንዱ ቀን ሞጣንላችሁ፣ በዓመት አንዱ ቀን የሞጣ እንግዳ like ና share ኡን እየጎጨ ይግባ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦቼ ስትገቡ እንደልማዳችሁ like ና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ለመላ ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። እንግዲህ ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው በትናንትናው ዕለት ሆያ ሆዬ ቡሄ ለመጨፈር ወደ ዋይት ሀውስ የሄዱ የአውሮፓ መሪዎች ናቸው። እንግዲህ የአውሮፓ መሪዎች በትናንትናው ዕለት ምንም ጉዳይ የላቸውም። ሆያ ሆዬ ዋይት ሀውስ ጨፍረው ነው የመጡት። እዛ ማዶ ጭስ ይጨሳል፣ ቭላዲሚር ፑቲን ይተኮሳል። ያችን ሚሳኤል ውጬ ውጬ ቡድን ካልጋ ትጉልብጬ ነው ያሉት። የትናንትና ለዚህ ለዋይት ሀውስ የአውሮፓ መሪዎች እንደዛ ነው ያሉት። ለትራምፕ ሆያ ሆዬ ነው የጨፈሩለት። ቭላዲሚር ፑቲን ይተኮሳል፣ እዛ ማዶ አንድ ወረ፣ እዚህ ማዶ አንድ ወረ፣ የኔማ ትራምፕ ስጠኝ ዶላር፣ ለዶላሩ ለጦርነቱ ማለት ነው። ከዛ በተረፈ በሆያ ሆዬ የጨፈሩት የአውሮፓ መሪዎችና ዞሎንስኪ ኦሮ በቃ በቃ ጉሮራችን ነቃ፣ ኦሮ በስላሴ ልትወጣ ነው ነፍሴ፣ ተኩስ አቁም እያለው ሲለምኑት አድረው ነበረ። ትራምፕ ግን የምን ተኩስ አቁም ነው፣ ዝም ብለህ እየተዋጋ ተደራደር ብሏል። ዝም ብለህ እየተዋጋ ተደራደር፣ አትጨቃጨቅ። ዝም ብላችሁ እየተዋጋችሁ ነው። ድርድር የት ይሄድባችኋል? ተዋጉ። እኔ ከፈለጋችሁ መሳሪያ ልስጣችሁ፣ ከፑቲን ጋር የምትዋጉበት 100 ቢሊዮን ዶላር ልሽጡላችሁ። እኔ ያው ስራ ነው፣ ኑሮ ነው፣ life ነው፣ ገንዘብ ነው። ስለዚህ እኔ ሽቄ ላይ ነኝ ያለሁት። ሽቄ መቋረጥ የለበትም። ስለዚህ የአውሮፓ መሪዎች 100 ቢሊዮን ዶላር ከሰጣችኝ እኔ ደግሞ ፑቲንን የምትዋጉበት መሳሪያ ይሰጣችኋለሁ። ወይ ቅሌት ቅሌት እኮ ነው በእናታችሁ። እንደዚህ ባሪያ የሆነ አሸርጋጅ የሆነ መሪ ሲኖራችሁ አሳልፎ ክብራቸውን አገራቸውን ክብር አሳልፎ ለዓለም መሳቂያ መሳለቂያ ተጓትተው ሄዱ። በእናታችሁ ሽምግልና የተላከ ለልጅን ለልጅ ሽማግሌ ስትልክ ራሴ የሁሉ ሰው አይጎተትም። ተጎትተው ሄደ። አይዞህ ብቻህን አትሄድም እንዳትፈራ እሺ አሉ የአውሮፓ መሪዎች ማለት ነው። የአውሮፓ መሪዎች አይዞህ አብረን ነው አለንልህ፣ እስከ መጨረሻ እንወድቃለን፣ እንነሳለን። ለዚህ ትራምፕ ደግሞ እንዳያጨበረበረ እኛም አብረን እንሄዳለን። ከአሜሪካ ቀደምት ጥንት ታሪክ የነበራቸው ፈረንሳይ፣ እንግሊዝ፣ ጀርመን ትላልቅ አገሮች ትናንትና የተመሰረተችው አሜሪካን ያሸረጉዳል እንደዚህ እያለ። ለምን? ቀድሞ ስለተገኘ ነው። ቀድሞ ስለተገኘ ይጎርማጫል። እና በጣም በሚገርም ሁኔታ አንድ የፈየዱት ነገር የለም። አሁን CNN፣ BBC፣ አልጀዚራ የዓለም ሚዲያዎች በሙሉ super breaking news፣ breaking news፣ breaking፣ አንድ እኮ break የተደረገ ነገር አንድ ሰበር ዜና የለም እኮ። አሁን በትናንትና ምንም ሰበር ዜና የለም። የሚገርማችሁ ምንድን ነው ትናንትና ስብሰባ የተወሰነ ውሳኔ ምንድን ነው ብላችሁ ብትጠይቁ ምንም ባይሆን ምንድን ነው ኦሮ በቃ በቃ ጉሮራችን ነው ቃን ያሉት ለትራምፕ። እባክህ ተኩስ ይቁም፣ ቆይ እስቲ ቀስ ብለን እንደራደራለን። ኦሮ በቃ በቃ ጉሮራችን ነው፣ ኦሮ በስላሴ ልትወጣ ነው ነፍሴ። አጀብ ነው አጀብ። ዩክሬንን መሳቂያ መሳለቂያ ነው ያደረገው በመላ ዓለም ማለት ነው። ዩክሬን ማለት ትንሽዬ መለስ ዜናዊ ማለት ነው። ትንሽዬ መለስ ዜናዊ፣ መለስ ዜናዊ ኢትዮጵያ ላይ መሞከሪያ አይደለም ያደረገው የብሔር ፖለቲካ። ወይ ለካ ዛሬ 13ኛ ዓመቱ ነው። እንደ ሻማም አላበራው መሌ እኮ አፈርዶቼ ከበላ ዛሬ 13 ዓመቱ ትናንትና ነው 13 ዓመት ሞላው። ዱፍን አፈሩን ሚጥሚጣ አድርጉለት። አፈሩን ዳጣ በሚጥሚጣ በሰላጣ በቆስጣ አድርጉለት። አይመለስ የተረገምክ ዘር አይውጣል እንዳልል አልወጣልህም። መጀመሪያ ሰው አይደለም እውነት። ዞለንስኪና መለስ ዜናዊ አንድ አይነት ጉርማቻል። በሰው አገር የሌሎችን ውጊያ እኮ ነው ዩክሬን የምትዋጋ። በማያገባት ገብታ የዩክሬን ልጆች ደም ይከፍላሉ። ደም መሬታቸው አይመለስም። ትራምፕ እኮ ትናንት ዋይት ሀውስ ላይ ይሄ መሬት ራሽያ ወስዳለች፣ ማንም ማስመለስ አይችልም። ይሄ ሁሉ ቢሊዮን ዶላር ከፍለን፣ ይሄ ሁሉ ቢሊዮን ዶላር መሳሪያ አውጥተን አመድ ነው ይዘን የተመለስን። አየኸው ይሄ ካርታ፣ ይኸው የክሪሚያ፣ ይሄ ዶነስክ፣ ዛፖሪዥያ፣ ይሄ በሙሉ ወስዷታል። ሉሃንስክ ወስዶታል። አሁን እንዴት ነው የምታስመልሰው አለው። እና ከዚህ በኋላ ጦርነቱ ብትቀጥለው ይወስዱታል፣ ራሽያኖች ይወስዱታል። ስለዚህ እውነት ነው፣ ገና ዩክሬን ሊጠቀልል ይችላሉ ራሽያኖች። ማንም ምንም አያመጣም ነው የምልህ ያለው ማንም። አሁን ያ ሁሉ የአውሮፓ መሪ እየተንጓጋ የሄደው ኦሮ በቃ በቃ ጉሮራችን ነቃ ሊል ነው። ግን ጉሮሮ ነቃም ተንቋቋም ማንም አይሰማም። ዝም ብለህ ተዋጋ። አሜሪካ በእናትሽ ተዋጊልን ነው። አልዋጋም አሉ አሜሪካ። ለምን? አንደኛ 300 400 ቢሊዮን ዶላር አፍስሼ እችን ጥፍር የምታክል ቦታ ማስመለስ ካልቻላችሁ ከዚህ በኋላ ስንት ትሪሊዮን አውጥቼ ነው የሚመለሰው ይሄ ቦታ ነው። ጥያቄ እኮ ነው። አሜሪካ እኮ ትራምፕ እኮ የጠየቀው እውነት እኮ ነው። ኧረ አይደለም፣ በፈለገው መሳሪያ ለምን በኒክለርም ቢሆን ሆነን እንዋጋ ካልክ አንተም ልጆችም ወደ አመድነት ትቀየራላችሁ። ቀልድ የለም። ስለዚህ የጨነቀለት ሆነ እኮ። አሁን እኮ የነ ትራምፕ ነገር የጨነቀው እርጉዝ ያገባል፣ ስትወልድበት ገደል ይገባል እኮ ነው። ያ ሁሉ የአውሮፓ አሜሪካ የጨነቀው እርጉዝ ያገባል ነው። ተጨነቁ፣ ተጨናነቁ፣ ሰማይ ምድሩን ጠበባቸው። ነፍስ ውጪ ነፍስ ግቢ ሆነ። ነፍስ ውጪ ነፍስ ግቢ። ስለዚህ ኧረ በቃ በቃ ጉረራችን ነቃ፣ ተኩስ ይቁም። ትራምፕ ደግሞ ተኩስ አይቆምም። ለምን? ፑቲን mood ውስጥ ነው፣ አሪፍ mood ውስጥ ነው ያለው። ከዚህ ላስወጣው አልችልም። ከዚህ ላስወጣው፣ ከዚህ mood እንዲወጣ አልፈለኩም። ይተኩስ። እናንተ መሳሪያ ሲያጥር እኔን ጠይቅኝ፣ እኔ ደግሞ መሳሪያ በ100 ቢሊዮን ዶላር ሸጦላችኋለሁ። ከዛ ሁሉ ነገር አሸወይና ነው ጭዌው። እና ዞሎንስኪ እንደ መለስ ዜናዊ ሎሌ ነው፣ ተላላኪ ነው። መለስ ዜናዊ በዓለም ተደርጎ የማይታወቅ አፈሩን በሚጥሚጣ ምንድን ነው አንተ ዳጣ በሚጥሚጣ ያደርጎለትና መለስ ዜናዊ ኢትዮጵያን መሞከሪያ ነበር ያደረጋት። መሞከሪያ የብሔር ፖለቲካ በዓለም ተሞክሮ የማያውቅ፣ ህዝባችን ደም እንዲቃባ እርስ በእርሱ። የሚገርማቸው የታሪክ ትምህርት ቤት እኮ እንዲዘጋ ያደረገ እኮ ነው መለስ ዜናዊ። ኢትዮጵያ የትኛው ታሪክ አላታል? ታሪክ ትምህርት ቤቱ ተከፍቶ ቢሆን እኮ ኢትዮጵያ ውስጥ የተለያዩ ህዝቦች የተለያየ ታሪክ በህብረት የሰሩ እንዳለ ሆነ ትግራይ ውስጥ እኮ ትልቅ ታሪክ ነበር። የኢትዮጵያ ህዝብ ሊያውቀው ሊረዳው የሚችል እጅግ በጣም የተራቀቀ ታሪክ ያላት ነው። እንደው ቢያንስ ወይ የትግራይን ብቻ ተማሪ ቢል እኮ አንድ ነገር እኮ ነው። የማንንም ታሪክ አትማርም፣ ታሪክ ትምህርት ቤት ይዘጋ አለ። እሱም እንግዲህ ተዘጋ፣ እሱም ተዘጋ። ስለዚህ ኢትዮጵያን ታሪኳን ጠልቶ፣ ህዝቧን ጠልቶ፣ ባንዲራዋን ጠልቶ ኢትዮጵያዊ ሆኖ ኢትዮጵያን መርቶ መኖር በጣም ከባድ ነው። የሰማይ ያክል። እነመለስ ግን ያንን ነው የሞከሩት። ኢትዮጵያን ይጠላሉ፣ ህዝብን ይጠላሉ፣ ባንዲራን ይጠላሉ፣ ታሪኳን ይጠላሉ። ኢትዮጵያን ደግሞ መግዛት ይፈልጋል። ስለዚህ እንደዚህ አይነት ሎሌ የአገሩን ታሪክ ለአንድና ለመጨረሻ ጊዜ ነው የሚያበላሹ። በነገራችን ቀልድ አይደለም። ኢትዮጵያ በታሪኳ በገጠማት አንዳንድ ደመነፍስና ጀዝባ መሪዎች ምክንያት ብዙ ክብሯን፣ መሬቷን፣ ርስቷን፣ ማንነቷን፣ ክብሯን፣ ልዕልናዋን አጥታለች። ይሄ መታወቅ አለበት እና መለስ ዜናዊ ቁጥር አንድ ነው። አፈሩን ሚጣ ማን ነው ሚጥሚጣ በዳጣ ያደርጉለትና፣ ሚጥሚጣ በዳጣ ያድርጉለትና ኢትዮጵያ እንድታፍር፣ ታሪክ እንደሌላት እንዲቆጠር፣ ህዝቡ ትናንትና ገና ከሰፈር ከመንደር ተሰባስቦ ኢትዮጵያን ለመጀመሪያ ጊዜ ያቋቋመ እንዲመስለው፣ ከዚህ በፊት ኢትዮጵያ የምትባል እንዳልነበረች ለማስመሰል የሄደበት ርቀት በእርግጥ ጎድቷል። እሱን መለስና ቢጤዎችን ንምኮ ጎድቷል። ሌላ ኢትዮጵያውያን ብቻ አይደለም፣ እነሱ ኢትዮጵያን ብቻ ይጎዳል ብለው የሄዱበት ርቀት መለስን ከነ ግብረ አበሮቹ ከነ ቤተሰቦቹ ወደ መቀመቅ ነው ያስገባው። ትልቅ ስህተት ነው። እና አሁን ዞሎንስኪ የሚሰራው ታሪክ ጥፋት እንደዛ አለ። ዩክሬንን የመቀመቁን መንገድ አስይዟታል። በነገራችን ላይ ዩክሬን ከዚህ ጦርነት በኋላ እርስ በእርሷ ትከፋፈላለች። ዝም ብሎ ለማየት ያብቃቸው። ይሄ ጦርነት እንዳልኩት እጅግ በጣም ውስብስብ ጦርነት ነው። ትራምፕም ትናንት ተናግሮታል። እንዳሰብኩት ሳይሆን ካሰብኩት በላይ ውስብስብ ነው የጦርነት ነው ያለው። እውነት ነው። ካሰበው በላይ ውስብስብ ነው የጦርነት፣ በቀላሉ መቋጫ የሚያገኝ አይደለም። ለምን? ሰውየው ፑቲን ነው። ማንም እሱን ሊያዝ አይችልም። ቁጭ በል ብድግ በል ሌላ የዓለም መሪ ይቻላል፣ እስከ አውሮፓ ድረስ ይቻላል። በነገራችን ላይ ቻይናን፣ ሰሜን ኮሪያና ራሽያ ላይ ግን ይህን ማድረግ እና ኢራኖቹ ላይ ይህን ማድረግ አይችልም። ይህን ማድረግ አይችልም። ስለማይችል እንግዲህ ዝም ብሎ በጨበጣ የመንደር ወሬ አውርተው ነው የተመለሱት።
ምንም ፋይዳ እንደማያመጡ የታወቀ ነው። ምክንያቱም ፑቲንን ማቆም የሚችል ምንም አይነት ምድራዊ ኃይል የለም። ይሄ የኔ ሀሳብ ነው። እና አሞተው ዳሞቱ ድጎምና አሞቱ ድጎምና ምን ልመረቃቸው እናንተ የተማረቃቸው የተባረካቸው ክቡር በስንዴ ክቡር በጤፍ እናት ጎፎ ምንድን ነው ያልኩት? ምንድን ነው ያልኩት? ቅኔ ነው የተናገርኩት መሰለኝ። ለማንኛውም ለክፉም ለደጉም መልካም በዓል ይሆንላችሁ በያላችሁበት። እወዳችኋለሁ። Peace.